ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች፣ እነዚህ የምታዩቸው ማለት ነው ከዚህ ቀጣይ ትችላላችሁ ከቻናሌ ላይ። ለቻናሌ አዲስ የሆናችሁ subscribe የምትለዋን በመጫን እንዲሁም የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ቤተሰብ ስትሆኑ እንግዲህ እነዚህን መሰል እንዲሁም ደግሞ ሌላ ጽፉልኝ ማለት ነው። እየተንቀሳቀስኩኝ አገራዊ መረጃዎችን አደርሳችኋለሁ ማለት ነው። ላይ ቤተሰብ ስትሆኑ የምትጽፉልኝን ነገር እየተንቀሳቀስኩኝ ጠይቅላችኋለሁ ማለት ነው። ከዚህ በፊት እንደማደርገው በዚህ መልኩ እንቀጥላለን ማለት ነው። እስከ ዛሬ ድረስ አብራችሁኝ ስለሆናችሁ ደግሞ ለቻናሌ ቤተሰቦች ሁላችሁንም ላመሰግናችሁ እወዳለሁ።
ቅድሚያ ማወቅ አለባችሁ። ምክንያቱም master plan ኡ ሲያስቀምጥ ዋጋውን እሱ ጋር በድርድር ትጨርሳላችሁ ማለት ነው። ዋና መብራት አለው። ከላይ ያለው መብራቱ ማሳያችሁ ነው። ቾቻችን ይሄን የምታዩትን ቦታ አሁን ከምናሳያችሁ ከኮንዶሚኒየም ቀጥሎ የምናሳያችሁ ይሆናል። እስከ መጨረሻው በመከታተል ከመረጃችን ተጠቃሚ ይሁኑ።
ውድና የተከበራችሁ የቻናሌ ቤተሰቦች፣ እንደተለመደው ማለት ነው እንደዚህ አይነት ሰው የሚኖርባቸው የማይኖርባቸው የተለያዩ ቤቶችን እናያለን። ቀጣይ የሚለቀቁ ባዶ ቦታዎች፣ ሙሉ ለሙሉ የተጠናቀቁ ቤቶች፣ አዲስ የሚሰሩ ቤቶች፣ finishing የተጀመሩ ቤቶች ደግሞ አሉ። እነዛንም እናያለን ማለት ነው። ለቻናል አዲስ የሆናችሁ subscribe የሚለውን በመጫን ቤተሰብ መሆን ትችላላችሁ ማለት ነው። እንዲሁም በጣም ብዙ የሰራናቸው ቪዲዮዎች አሉ። ወደኋላ መለስ ብላችሁ ማየት ትችላላችሁ። ሳሎኑንና እንዲሁም ቀሪውን ሌላ ቆይታዎችን እናደርጋለን። አብራችሁን ቆዩ። በጣም ደስ በሚል ይዞታ የተሰራ ነው። አሁን ያለነው መኝታ ቤት ላይ ነው። ባለ አንድ መኝታ ነው። መኝታ ቤቱ በዚህ መልኩ ነው። አሁን ሰው እየኖረበት ያለ ነው። Ground ላይ ነው። በጣም ደስ የሚለው ነገር ground ላይ ነው። ለውድና የተከበራችሁ የቻናላችን ቤተሰቦች ሳሎን ቤት ላይ ነው የምንገኘው አሁን ላይ። ሳሎኑ እንግዲህ ይህን የሚያካክል grand ሶፋ ተቀምጦበት ይኸው በቂ space አለ። Table እዚህ ጋር ማስቀመጥ ይቻላል። በጣም በቂ የሚባል ሳሎን ነው። ሳሎኑ ባለ አንድ መኝታ አይመስልም። ያው ያለው ነገር እንደምታዩት ነው። ሶፋውን በደንብ አድርገህ እያስገባላቸው ነው። በጣም ትላልቅ ሶፋ ነው ያለው። እንደዚህም ሆኖ እንግዲህ አሪፍ ቦታ ነው ያለው። እንግዲህ ሀሰን አለ ከጎኔ፣ ታውቁታላችሁ። ሀሰንን ያው አዲሳችሁ አይደለም። እስኪ ብዙ ጊዜ እንደዚህ አሁን ርካሽ ይፈልጋሉ፣ ውድ ይፈልጋሉ እና ፍላጎታቸው በፍላጎታቸው መሰረት አለላችኋለሁ ብዙ ጊዜ። እና ከአንተ አንደበት እስኪ ንገራቸው በሚፈልጉት፣ ባዶ ቦታም ከፈለጉ ያለቀ ቤትም ከፈለጉ ሙሉ ለሙሉ አንድ ብር ሳያወጡበት ሙሉ ለሙሉ የተጠናቀቀ ቤት አለ። ብራቸው ብቻ ከፍለው የቤት ብሩን ቀጥታ የሚገቡበት ማለት ነው። እቃቸውን አስገብተውና
ጥሩ፣ መጀመሪያ አሰላሙ አለይኩም ወረህመቱላሂ ወበረካቱ እላለሁ። ቅድሚያ ያው እኔ ሀሰን እባላለሁ፣ ታውቁኛላችሁ። ያው አሚር እንደምታውቀው ከአሁን በፊት ብዙ ደንበኞች ደውለዋል። ደንበኞቻችንን ያው ከሞላ ጎደል አስተናግደናቸዋል። አዲስ አበባ ላይ የሚፈልጉ አዲስ አበባ ላይ ወኪል አለን ብለናል። ያው በቃላችን መሰረት ተገኝተናል። እንደሚታወቀው ማለት ነው። ደሴ ላይ ላሉት ደሴ ላይ ስልክ ቁጥር እየሰጠን እነሱ እንዲስተናገዱ እያደረግን ነው። ኮምቦልቻም በተመሳሳይ ያው ቃላችን ወደኋላ የተመለሰበት ነገር የለም። በቃላችን ተገኝተናል ለማለት ፈልጌ ነው። በድጋሚ ያው ይሄ ባለአንድ መኝታ ነው። ባለአንድ መኝታው ደግሞ ማሻላ በጣም ውብ የሆነ ቤት ነው። ዋጋውም በጣም ርካሽ ነው። 500,000 ብር ነው። ባለአንድ መኝታ ነው። ኮንዶሚኒየም፣ ሽንት ቤት፣ ሻወር፣ ክሽና፣ በዚህም ላይ አልጋ ቤት፣ ያው ሳሎን ነው። ማሻላ በጣም ፏ ያለ ቤት ነው። በነገራችን ላይ አሚር ብሩ ከሚቀመጥ ከአሁን በፊት እንደተነጋገርነው ብራቸው ባንክ ከሚቀመጥ ኮንዶሚኒየሙ ዛሬ ቢገዛ 500,000 ብር የነበረው ከ3 ከ4 ወር በኋላ 5 ከ50፣ 5 60 የሚያወጣበት አጋጣሚ አለ። ይህን ደንበኞቻችን በደንብ አድርገው ሊገነዘቡት ይፈልጋሉ።
ባንክ ቤት ሲሆን ዋጋው እያነሰ ነው የሚመጣው።
ትርጉም የለውም። ባንክ ቤት አዎ፣ ባንክ ቤት ምንም ፋይዳ የለውም።
እቃ ላይ መሆን አለበት።
ሀታ ሌላ ቀርቶ ባዶ ቦታ ቢገዙበት ያው እየጨመረ ነው እንጂ የሚሄደው። የሀገራችን ሁኔታ ያው ከጊዜ ወደ ጊዜ እያያችሁት ነው። እቃ እየጨመረ እንኳን ቤት አይደለም ከባድ ነው።
ፈጣን ነው በጣም።
ሀገራችን ላይ ኩባያ ማስቀመጫ ቦታ የለም። አሁን በከተማችን ዙሪያ ከሚሴ አካባቢ ስታይ ኩባያ ማስቀመጫ የለም፣ ባዶ ቦታ ማለት ነው። ሁሉም ተይዟል። ስለዚህ ይህንን ከግምት አስገብተው ብራቸውን ቤት ላይ፣ ቦታ ላይ፣ የተለያየ እቃ ላይ ቢያስቀምጡት የተሻለ ነው ብዬ እመክራለሁ። ውጭ ሀገር ለሚገኙ እህትና ወንድሞቻችን ማለት ነው። በዚህ አጋጣሚ ይሄንን ከግንዛቤ ቢያስገቡ አሪፍ ነው እላለሁ። ይሄ ባለ አንድ መኝታ ነው። ዋጋውም 550 ይባላል። ለጥሪ 500,000 ብር ይሸጣል ማለት ነው። ስለዚህ ባለ ሁለት መኝታ ለሚፈልጉም ባዶ ቦታም በተመሳሳይ ደግሞ አሁን ሰዓት ላይ የእንጨት ቤቶች አሉ። የእንጨት ቤቶች አሁን 1 ሚሊዮን 100 ሺህ ብር እስከ 1 ሚሊዮን 9 ከ50 የሚሸጡ አሉ። ስለዚህ እነዚህም ለሚፈልጉ ደግሞ አሁን ተመልካቾቻችን ምን አለ መሰለ፣ አሁን 500,000 ብር ይዞ 600,000 ብር ይዞ ምንም የሚሰራ ነገር የለም። ግን ይህንን ብር ይሄ ባዶ ቦታ መግዛት አይችልም። በዚህ በከተማችን ላይ ማለት ነው። ወጣ ያለ ገጠር ምናምን ላይ ወደዚህ ወደ ከተማችን አካባቢ ደዋ ጨፋ አካባቢ ላይ ከተማ ክልል የያዘ ካልገዛ በቀር ዋናው ከተማ ላይ በዚህ መግዛት አይቻልም። ይህን ከሚያደርጉ ባዶ ቦታ ላይ ማን ነው ብሩን ከሚያስቀምጡ ቅድም እንደተነጋገርነው ብር ቦታው ላይ ቢቀመጥ፣ ቤት ላይ ቢቀመጥ የተሻለ ነው ብዬ እመክራለሁ።
ስለዚህ በአቅማቸው ልክ ነው ያለው። በነገራችን ላይ እንደዚህ ስንል ቤቶች አሁን
100,000 ብር እኮ በጣም ነበር። ትናንትና የ2,600,000 ብር ቤት ነበር ያሳየኋቸው እና ኮምቦልቻ ላይ ያለ፣ ኧረ በእናትህ ለአረብ ሀገር የሚሆን፣ እኛ እኮ አረብ አይደለንም፣ አረብ ሀገር እየሰራን ያለንን እና 100 ዓመት ብንሰራ ይሄንን ብር ማጠራቀም አንችልም እያሉ በጣም እየጮሁብኝ ነበር። እና ለዛሬ ያዘጋጀንላቸው እንግዲህ ለእነሱ ተመጣጣኝ የሆነ አሪፍ የሚባል ዋጋ ነው ያለው። Ground ላይ ነው በነገራችን ላይ፣ መሬት ላይ ምድር ላይ ያለ ቤት ነው። ባለ አንድ መኝታ ማለት ነው። ሸዋር፣ ሽንት ቤት፣ መኝታ ቤት፣ ሳሎኑ በዚህ መልኩ ነው እንደምታዩት ነው። ውጩን የህንፃውን ሁኔታ ደግሞ እንደምታዩት እናሳያችኋለን፣ እናስጎበኛችኋለን።
ከውጭ ላይ እናስጎበኛቸዋለን።
ሌላ ቤቶች አሉን። በቀጣይ የምናሳያችሁ ይሆናል ማለት ነው። ለቻናል አዲስ የሆናችሁ subscribe የሚለውን በመጫን እንግዲህ ቤተሰብ መሆን ትችላላችሁ። ቪዲዮ ከተመቻችሁ like፣ share ማድረጋችሁን አትርሱ ማለት ነው። እንደተለመደው screen ላይ በማስቀመጥላችሁ ስልክ ደውላችሁ ሀሰን ታውቁታላችሁ። ከዚህ በፊትም እየደወላችሁ ዋጋውን ድርድር ሊኖረው ይችላል ብዬ አስባለሁ። ያለው ነገር መጨረስ ነው እንግዲህ ሙሉ ለሙሉ ነፃ የሆነ ቤት ነው አይደል?
ልክ ነፃ ነው። ከዕዳ ከመንግስት ጋር የሚያያዘው ነገር የለም። ይሄ ሪባ ምናምን ወይም ምሳሌ አሁን አንዳንዶች ወለድ ያልጨረሱ አሉ። የወለድ ክፍያቸው አሁን ኮንዶሚኒየም ቤቶች አብዛኛውን ከመንግስት ጋር የተያያዙ ምናምን አላቸው። አሁን ይህ ከወለድ ነፃ ነው። የሊዝ ምናምን የሚባል ነገር የለም። ከዕዳ ነፃ ስለሆነ direct ብራቸው ወደ account አስተላልፈው ካበቁ በኋላ ከ account ወደ account የተተላለፈበትን ወረቀት ይዘን ወደ ፍርድ ቤት እንሄዳለን። ከፍተኛ ፍርድ ቤት ላይ ሄደን የመሸጥ የመለወጥ ለሶስተኛ ወገን አሳልፈው እንዲሰጡ ስማቸውን እንዲያዞሩ እናደርግላቸዋለን ማለት ነው። መብታቸው ተከብሮ ማለት ነው። ምን አለ መሰለህ
እስከዛ ድረስ ነው ማለት ነው ስራ የምንሰራው።
እና ታዲያ ኧረ ምን አይደለም፣ እንደዚህም አይደረግም።
ዝም ብለን
እነሱ ምን ታደርግ መሰለህ፣ ካሻሸጥክ በኋላ ካዋዋልክ በኋላ direct account ወደ account ካስተላለፍን በኋላ ከ account ወደ account ያስተላለፍንበትን እንትን ወረ በኋላ ውክልና የሚባል አለ። ያ ሻጩ ገዥን ያወክላል ማለት ነው። ስለዚህ ሻጭ ከዚህ ከቤት ላይ ምንም ያለው ስልጣን ያበቃል ማለት ነው። እዛ ላይ ያወድማል። ገብቷል? ግልጽ ነው አይደለ?
ከዛ በኋላ በሚፈልገው ሰው ስም ዝውውር ያደርጋል።
ስም ዝውውር በፈለገ ሰዓት ስም ዝውውር ያደርጋል። ከፈለገ በውክልና ያስቀምጣል። ስለዚህ ባለቤቱ በዚህ አይነት መልኩ ከባለቤትነት ገዢ ወደ ገዢ ተዘዋወረ ማለት ነው። ባለቤቱ እዚህ ላይ ምንም ስልጣን የለውም ማለት ነው። የመሸጥ የመለወጥ ለሶስተኛ ወገን አሳልፈው እንዲሰጥ ስሙን እንዲያዞር ብለን ነው ውክልና የምንሰጠው። ገብቶሃል? ስለዚህ በፈለገ ሰዓት ስሙን ያዞራል። ከፈለገ ደግሞ ለኔ ሀሰን ማወከል ከፈለገ ለኔ ለሀሰን ያወክላል ማለት ነው። ስልጣን አለው፣ ባለሙሉ ስልጣን ነው ማለት ነው። ሙሉ ውክልና ይባላል በዚህ እኛ በምንሰራው ስራ ላይ። ስለዚህ ይህንን ከግንዛቤ ማስገባት ይፈልጋል ማለት ነው።
ሀሰን እንግዲህ የነገራችሁ ነው። ዝም ብለን አይደለም እኛ ማሻሻጥ ብቻ አይደለም ስራችን ጥርት ያለ ነው። እስከ ስም ማዟዟር ድረስ የፍርድ ቤት ጣጣውን ሁሉ እንጨርሳለን እያላችሁ ነው። ሀሰን contact አድርጉታላችሁ ማለት ነው። ቀጣይ ቤት የሚያሳየን አለ። በቀጣይ ቪዲዮ እንደምጠብቁን ባለሙሉ ተስፋ ነኝ። ለዛሬ ያዘጋጀንላችሁ ቪዲዮ ይህን ይመስላል። ውጩንና ያለው ሁኔታ ደግሞ አብረን እናያለን። መልካም ቆይታ ተመልካቾቻችን። በቀጣይ የምናየው ባዶ ቦታ ነው። ባዶ ቦታ ያዘጋጀንላችሁ 175 ካሬ አለ። ቦታው ምን ይመስላል፣ ዋጋውስ የሚለውን ነገር ደግሞ በቀጣይ የምናየው ይሆናል። አብራችሁን ቆዩ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የሳዳም ቲዩብ አድማጭ ተመልካቾቻችን እንዴት ናችሁልኝ? ሁላችሁንም በያላችሁበት ሰላማችሁን አላህ ያብዛላችሁ። ለቻናሌ አዲስ የሆናችሁ subscribe የምትለዋን በመጫን ቤተሰብ መሆን ትችላላችሁ። ቤተሰብ መሆን በቂ አይደለም፣ የሚለቀው ቪዲዮ ቀጥታ እንዲደርሳችሁ ማለት ነው። የደውል ምልክቷን ትጫናላችሁ። መለቀው መረጃ ቀጥታ እናንተ ጋር ይደርሳችኋል ማለት ነው። እንዲሁም ቪዲዮዬን like፣ share ማድረጋችሁን አትርሱ። እንወዳችኋለን። ለዛሬ እንግዲህ በእናንተ ጥያቄ መሰረት እንደተለመደው በኮምቦልቻ ከተማ ላይ ተገኝተናል ማለት ነው። ኮምቦልቻ ከተማ ላይ ቀበሌ 012 ላይ እንገኛለን።
ቀበሌ 012።
ዛሬ ለእናንተ ሀሪፍ ነው ምርጥ ነው የምንለውን የፈለጋችሁ ዲዛይን የምትሰሩበት ባዶ ቦታ እያሳየናችሁ ነው ማለት ነው። ዛሬ የተንቀሳቀስን መቶ ስንት ካሬ ነው ያልከኝ?
175።
175 ካሬ ነው። ይሄ እንደምታዩት ከዚህ ጀምሮ ይችላል እንደምታዩት በጎን ላይ ቤት አለ፣ በዚህ ቤት አለ፣ ከጀርባ ቤት አለ። ካርታና ፕላን ሁሉ ነገር ያለቀለት ህጋዊ ቦታ ነው። እንደተለመደው የምናሳያችሁ ይሄ process ያለው ጭቅጭቅ ያለው ቦታ አናሳያችሁም። Screen ላይ ያለው ስልክ የእሱ ስልክ ነው። ደውላችሁ ቀጥታ ከባለቤት ጋር ያገናኛችኋል። ያለው ነገር መጨረስ ትችላላችሁ ማለት ነው። እነሱ ጋር ከጨረሳችሁ በኋላ የሚያስፈልግ ነገር ካለ ለእኛ በመደወል አስፈላጊውን ትብብር እናደርጋለን ማለት ነው። እንደተለመደው ህጋዊ ቦታ ያው ብዙ ጊዜ ለመግዛት ብትደፍሩ ምንም ችግር የለውም። ቦታ እየጨመረ ስለሚሄድ ማለት ከየት እስከ የት ነው? ከዛ ጀምሮ ከዛ ጀምረን እስከዚህ ድረስ ነው ማለት ነው። 175 ካሬ ወደ ጎን ያለው ማለት ነው። ስለዚህ እንደዚህ 8 ሜትር ነው። እንደዚህ ደግሞ 22 ሜትር ወደ ታች አለ ማለት ነው። ባህር ዛፍ አለ፣ ለአጥር የሚሆን ለኩሽና መስሪያ ምናምን የሚሆን ባህር ዛፍ እንደምታዩት አለ። ቀረብ አድርገህ ታሳያችኋለህ።
ወደዚህ 22 ሜትር ማለት ነው። እንደዚህ ደግሞ 8 ሜትር ነው። በዚህ ቦታ ላይ እንግዲህ የፈለጋችሁትን አይነት ዲዛይን መገንባት ትችላላችሁ ማለት ነው። ህጋዊ ነው። ቀበሌ ስንት ነው?
ቀበሌ 012።
ቀበሌ 012 የሚባለው ወደ መናፈሻ ወደ አሁኑ ወደ green area ው መግቢያ ላይ ገባ ብላችሁ፣ በነገራችን ላይ ከ100 ሜትር ወጣ ስትሉ ዋናው መንገድ የኮብልስቶኑ 100 ሜትር ወጣ ስትሉ ታገኛላችሁ ማለት ነው።
ወደ green
በጣም አሪፍ ቦታና ኮምቦልቻ ላይ ውድ የሚባል አካባቢ ነው አይደል?
ውድ ሰፈር በጣም አንደኛ።
በምንድን ነው አንደኛ የተባለ እንደዚህ የተወደደበት?
አንደኛ ዋጋ በቦታው ሁኔታ ነው።
Okay፣ ቦታው በጣም ይመቻል ማለት ነው።
በጣም ይሄና ሆስፒታሉ ማለት ነው። ሪፈራል ሆስፒታል።
አሁን የሚሰራበት እዛ ያለው okay፣ እዛ ታች ያለው።
የተባበሩት።
እንግዲህ ኮምቦልቻ ላይ የተባበሩት ላይና ይሄ ሰፈር በጣም ውድ የሚባሉ በጣም ብዙ ሰዎች ለመኖሪያ የሚፈልጓቸው Okay፣ ለዛ እሱ ስለሆነ ነው አይደል?
ወጪ የሌለበት ትራንስፖርት ምናምን። በጣም አንደኛ።
መዝናኛ መናፈሻም ስላለ ልጆች እንደፈለጉ የሚዝናኑበት በዛ ላይ ያው ሆቴሎች ምናምን ስላሉ እንቅስቃሴ አለ ማለት ነው እዛ አካባቢ ላይ።
ሆቴል ስላለ እንቅስቃሴ አለ።
ስለዚህ በዚህ ምክንያት በጣም ውድ ሰፈር ነው እያላችሁ ነው። እንግዲህ እንደምታዩት በጣም ምቹ ነው ማለት ነው። ውድ ነገር ያው ብዙ ጊዜ ያው ይወደዳል፣ ካለው ነገር ለየት ማለቱ አይቀርም። ስለዚህ ያው ብሩ ተወደደሳ ቀናሽ ነው እያሳየን ያለ ምናምን ነገር እንዳትሉ ማለት ነው። እንደ ቦታው ነው እያሳየናችሁ ያለው። ከዝቅተኛ እስከ ከፍተኛ ድረስ እያሳየናችሁ ማለት በየአቅማችሁ ትንሽ ብር ላላችሁ አነስ ያለ ቦታ እያሳየናችሁ ነው። አሪፍ መላ ደግሞ የሰራችሁ አሪፍ ነገር ማግኘት ስላለባችሁ አሪፍ ነገር እያሳየናችሁ እንገኛለን ማለት ነው። እንደተለመደው እዚህ ምንድነው ማድረግ ያለባችሁ ነገር ሁልጊዜ መረጃውን እንደ መረጃ መያዝ። ነገ ከነገ ወዲያ የሚፈጠረው ነገር አይታወቅም። አሪፍ ነገር ሊመጣ ይችላል ነገ ከነገ ወዲያ። አሁን የለኝም ብላችሁ ጥሩ ነገር ከማየት ጥሩ ነገር ከመመኘት መቆጠብ የለባችሁ። ብዙ ጊዜ እኛ ለሸቃላዎች አይሆንም ምናምን ምናምን እያላችሁ ብዙ የተለያየ ነገር የምታነሷላችሁ። ስለዚህ እና ምንድነው ሁልጊዜ ብር የለንም ብላችሁ የሆነ የደከመ ነገር አትሰቡ። አሪፍ አሪፍ ነገር እዩ፣ ባገዙ እንኳን እዩ። ነገ ከነገ ወዲያ ብር ይኖራችኋል። ያው ማለት ሰው ስለሰራ ብቻ አይደለም፣ ሰበቡን አድርሱ። ነገ ከነገ ወዲያ የሚፈጠረው ነገር አይታወቅም። በዛ መልኩ ጥሩ ነገር እያሳየናችሁ ነው። ጥሩ ነገር እዩ፣ ጥሩ ነገር ተመኙ፣ ጥሩ ነገር ላይ ትደርሳላችሁ ለማለት እፈልጋለሁ ማለት ነው። ተወደደ ምናምን ያላችሁ አታማሩ። ነገ ከነገ ወዲያ ሁሉም ሰው ማለት በሆነ ነገር ላይ መስመር ሲይዝለት ነው እንጂ በሰራው ልክ ስላገኘ አይደለም ሁሉም ሰው ሀብታም የሚሆነው። በዛ መልኩ እንድትረዱኝ እፈልጋለሁ። ብዙ ጊዜ ያው የ3 ሚሊዮን 4 ሚሊዮን ሳሳያችሁ በጣም የምትደነግጣላችሁ በመካከል እና comment ኣችሁ አሪፍ ነው ያበረታታል ለማለት እፈልጋለሁ። ይህ የምታዩት እንግዲህ በጣም አሪፍ ስፍራ ላይ ያለ አሪፍ መኖሪያ ብዙ ሰዎች ለመኖሪያነት የሚፈልጉት አይነት ቦታ ላይ በ012 ቀበሌ ላይ ነው ያለው። ሌላም ሰውም እዚህ ያላችሁ ቤተሰብ communicate አድርጋችሁ መጠየቅ ትችላላችሁ ስለሰፈሩ። የተባበሩት እና እዚህ ነው ኮምቦልቻ ላይ የተባበሩትና እዚያው እንግዲህ በዋጋ ነኬ የላቸው ማለት ነው። ስንት ነበር ዋጋው?
እዚች 1.3 ከ50።
1.3 ከ50 ቀለለ አፈ ላይ እንዳትሉት 1,350,000 ብር ነው ያለው። ድርድሩን ቀጥታ እዚህ screen ላይ በማስቀምጥላችሁ ስልክ ደውላችሁ እንደተለመደው ከባልተቤት ጋር ያገናኛችኋል። ቤተሰብ ናቸው። በነገራችን ላይ ያው ብዙ ጊዜ እንደዚህ ያልሆነ ስልክኛ እናስቀምጥላችሁም እኛም በቅርበት የምንከታተላቸው ስለሆኑ ቀጥታ ከቤተሰብ ከባልተቤቱ ጋር ያገናኛችኋል። ባልተቤት ጋር ያለው ነገር ትጨርሳላችሁ። መጨረሻ ላይ እኛ ልክ እንደ አስፈላጊነታችን ደውላችሁ እናግዛችሁ ነገር ላይ እናግዛችኋለን ማለት ነው። እንደተለመደው ለቻናሌ አዲስ የሆናችሁ ዝም ብላችሁ የምታዩአላችሁ። ብዙ ጊዜ የምታዩት subscribe ሳታደርጉ ነው። Subscribe ማድረጋችሁን አትርሱ። እንዲሁም ደግሞ የደውል ምልክቷን በመጫን የምንለቀው ቪዲዮ ቀጥታ እናንተ ጋር እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። ቪዲዮ ከተመቻችሁ like፣ share አድርጉት። እንወዳችኋለን፣ እናከብራችኋለን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። ወደ ቦታ ነው እንደተለመደው ደግሞ የተሰራ ቤት ማየት የምትፈልጓላችሁ ተሰርቶ ያለቀ የተጀመረ የጭቃ ቤት ምናምን እያላችሁ ነው። በቀጣይ የምናሳያችሁ ይሆናል ማለት ነው። የምትፈልጉትም አይነት ደግሞ ቦታ፣ ሀገር እዚህ እዚህ ቦታ ብላችሁ ጻፉልኝ። የትም ሀገር ሄጄ እንደተለመደው እሰራላችኋለሁ ማለት ነው። እስከ ፕሮግራማችን ፍጻሜ አብራችሁ ስለነበራችሁ ሁልጊዜ እንደተለመደው እናከብራችኋለን፣ እንወዳችኋለን።